አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የሰባተኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 9 ቁጥር 10 እስከ 13 ያለውን በጸሎት መንፈስ ሆነን እናነባዋለን። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና። ቅዱስ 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 የነበርክ ያለህ የምትኖር የሰራዊት አምላክ እግዚአብሔር እናመሰግንሃለን። እንዴት ግሩም ነህ! እንዴት ድንቅ ነህ! እንዴት ታላቅ ነህ! እንዴት ልዩ ነህ! እግዚአብሔር ሆይ ተመስገን። ስለ ቸርነትህ ይህንን ማለዳ ስላዘዝክልን፣ ክቡር ገበታን ስለዘረጋህልን፣ በፊትህም እንደ ልጆች እንደ ባለ ማዕረግ ስለተቀበልከን ምስጋና ለስምህ ይሁን። አቤቱ እኔን ባሪያህን እነዚህን ባሪያዎችህን እርዳን። ብርሃናዊ በሆነው ቃልህ የምድራችን ጨለማ ይገፈፍ። ጣዕም ባለው ቃልህ የሰዎች ምሬት ያብቃ። ፈዋሽ በሆነው ድምፅ ሕመምተኞች ይነቃቁ። ጌታ ሆይ ሙትን በሚጠራው ድምፅ ዛሬ በኃጢአት ያሉ ሁሉ ወደ ንስሐ አንተን ወደ ማወቅ ይመለሱ። ጌታ ሆይ ጊዜውን ሰዓቱን ላንተ አስረከብን። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የዛሬው ከጌታችን ከኢየሱስ ክርስቶስ ምሳሌዎች የምንማረው ስለ ባለመድኃኒቱ ነው። ባለመድኃኒቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርቱ እንዳይረሳ ስለሚፈልግ በምሳሌ አስተምሯል። የምሳሌ ትምህርት እየቆየ እየቆየ ፍንትው የሚል የሚገለጥ ነው። በምሳሌ የተማርነው ነገር ቆይቶም ያዋራናል። በምሳሌ የተማርነው ነገር ነገ ከነገ ወዲያም እንደገና እንደ አዲስ ያጫውተናል። እግዚአብሔር አንድ ነገር ይፈልጋል፣ እንዳንረሳ። ስለዚህ የጌታችን የኢየሱስ ክርስቶስ ምሳሌዎች የእግዚአብሔርን ሐሳብ እንዳንረሳ የሚያስጠነቅቁም ናቸው። ምሳሌዎቹ አጋዥ ናቸው። አለማወቃችንን ያግዛሉ። ጌታ ባለማወቃችን አይታዘበንም። ጌታ ባለማወቃችን ይረዳናል። እግዚአብሔር ብቻ ነው አምሽቶ የመጣውን የሚቀበል። የት ነበር የዋልከው? የእድሜህን አስኳላ፣ የእድሜህን ማዕከሉን፣ የእድሜህን ወለላውን የትም አባክነ። ጭላጩን ነው ወይ ለኔ? ቅራሪውን ነው ወይ ለኔ? ሰፈፉን ነው ወይ ለኔ? ምሽቱን ነው ወይ ለኔ? ዓለም ጀርባዋን ስትሰጥ ነው ወይ ለኔ ፊትህን ያሳየው አይልም እግዚአብሔር። እንኳን ደህና መጣህ ነው። ሁል ጊዜ እንኳን ደህና መጣችሁ የሚል እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው።
ሰዎች የልባቸውን ሰርተው ይቅርታ ሲጠይቁን ይቅር ማለት እንቸገራለን። ሰዎች አቅም በነበራቸው ዘመን ጎድተውን አቅም ሲያጡ ወደኛ ፊታቸውን ሲያቀኑ በሕግ አምላክ እንላለን። እንኳን ወደ እኔ ልትመጣ እንዳታስበው እንላለን። እግዚአብሔር ብቻ አምሽቶ የመጣውን የሚቀበል አምላክ ነው። ዟሪን የማይታዘብ እግዚአብሔር ብቻ ነው። እንኳን ደህና መጣህ ወገኖቼ የሚል እግዚአብሔር ብቻ ነው። እንኳን ደህና መጣችሁ የሚባልባቸው ብዙ መስሪያ ቤቶች አሉ። ብዙ የንግድ ተቋማት አሉ። የንግድ ተቋማቱ እንኳን ደህና መጣችሁ ሲሉ ኪሳችሁን ነው እንኳን ደህና መጣ ያሉት። የንግድ የተለያዩ ተቋማት እንኳን ደህና መጣችሁ ሲሉ እናንተን አለም ጉዳያችሁን ነው እንኳን ደህና መጣህ የሚሉት። እንኳን ደህና መጣህ ብሎ ሁሉን የሚቀበል እግዚአብሔር ብቻ ነው። ስለዚህ እግዚአብሔር አለማወቅን አይታዘብም፣ ያግዛል፣ ያግዛል። ለዚህ ነው ወገኖቼ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል የተባለው። ለምን መሰላችሁ? ከእግዚአብሔር ስንማር ሰላማችን የሚበዛው አያሳቅቀንም። እስኪገባን ድረስ ያስረዳናል እንጂ ጥሎን አይሄድም። እግዚአብሔር ማለት ወገኖቼ፣ እግዚአብሔር ማለት ጎበዝ ተማሪዎች ሲገባቸው እነሱን እየተከተለ የሚፈጥን መምህር አይደለም። ከደካሞቹ ጋር የሚያዘግም መምህር ነው። እግዚአብሔር ይመስገን። ለምን? ይሄ እረኛ ምን ስለሆነ፣ ይሄ መምህር እረኛ ስለሆነ ነው። እረኛ የሚፈጥነውን እየመለሰ የሚያዘግመውን ደግሞ እየጠበቀ ነው የሚሄደው። እግዚአብሔር እንደዚህ ያለ አምላክ ነው። እኔ ምናልባት ትምህርቱ የሚጽፉትን ተከትዬ ልፈጥን እችላለሁ። የሚያዘግሙትን ስጠብቅ የሚፈጥኑትን ማስቀየም አልፈልግም። እግዚአብሔር ግን እንደዚህ አይደለም ወገኖቼ። ሁሉን ይጠብቃል። ሁሉ እስኪገባው ይታገሰዋል። በሕይወታችን በጣም ከማንወደው ነገር አንዱ ደጋግሞ መናገር ነው። አንድን ነገር ደጋግመን ስንናገር እንሰለቻለን። ልጆቻችንን ሳይቀር እንታክታለን። እግዚአብሔር ግን እስኪገባን ነው ደጋግሞ የሚነግረን። ስለዚህ ትናንት የነገራችሁን ዛሬ ከሰማችሁት እግዚአብሔር እንደገና እየተናገራችሁ ነው። እግዚአብሔር ይሄ ካልጣማቸው ብሎ አዲስ ርዕስ አይቀይርም። ለምን? የእግዚአብሔር ቃል ቡፌ አይደለም። ይሄ ካልተስማማቸው ይሄኛ ይሁንላቸው አይባልም። የእግዚአብሔር ቃል ሰፈፍ የሌለው ወለላ ነው። አይጣልም፣ አይጣልም ወገኖቼ። ስለዚህ ምሳሌዎቹን ስንመለከት የምንረዳው የምንማረው ምንድነው ስንል የእግዚአብሔርን አስረጂነት፣ የእግዚአብሔርን አስረጂነት። አንዳንድ ጊዜ ያወቅን ሲመስለን ቃላት እናራቅቃለን። መቼም የቃላት ቡሎን በጣም ሲያጠብቁ የሚውሉ ሰዎች አሉ። ሊቅ ለመባልም ደግሞ ቃል የሚፈጥሩ ሰዎች አሉ። እግዚአብሔር ግን በእግዚአብሔር ደረጃ አይነግረንም፣ በሰው ደረጃ ዝቅ ብሎ ነው የሚነግረን። ወገኖቼ ሁልጊዜ ሕፃናትን ስናስተምር ወይም እንስሳትን ስናሰለጥን እኛ ቆመን እነርሱ እስር ሆነው ማስተማር በፍጹም እንዳይረዱት ያደርጋቸዋል። ስለዚህ መድኃኒቱ ምንድነው ስንል በእኛ ደረጃ እነሱን ከፍ እናደርግና በእነሱ ደረጃ ደግሞ ዝቅ እንላለን። ፊት ለፊት ነው ትምህርት የሚገባው። አሊያ ማንጋጠጡ ስራ ነው። ማንጋጠጡ ህመም አለው። ማንጋጠጡ እኛን ሲያዩ ከኛ በላይ ምን ያያሉ? ሰማይ ነው የሚያዩት። ይሄ የማይደረስበትም ይላሉ። እግዚአብሔር በሰው ደረጃ ዝቅ ብሎ ይናገራል። የምናመልከው በአርያም የነገሰውን ብቻ አይደለም፣ በበረት የተወለደው የምናመልከው የኃያል የአብን ልጅ ብቻ አይደለም፣ የትንሿ ብላቴና የእመቤታችን የድንግል ማርያምንም ልጅ ነው። የምናመልከው ወገኖች የኃያልን ኃያል ብቻ አይደለም፣ መስቀል የተሸከመውንም ነው። የምናመልከው የሕይወት ራስን ብቻ አይደለም፣ ወደ መቃብር የወረደውንም ነው። የምናመልከው በመንግስተ ሰማያት የነገሰውን ብቻ አይደለም፣ ወደ ሲኦል የሚወረደውን ነው።
ወገኖቼ እኛን ወደ ላይ ለማውጣት እሱ ወደ ታች ይወርዳል። እኛን የእግዚአብሔር ልጆች ለማድረግ እሱ የሰው ልጅ ሆኗል። ይህንን ስናይ በእውነት እንደሰታለን። ይህንን ስናይ በእውነት እንዘምራለን። ይህንን ስናይ በእውነት እንቀኛለን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አንድ ነገር በሕይወታችሁ እርግጠኛ ሁኑ። ወደ ትምህርታችን ከመዝለቃችን በፊት እግዚአብሔር አይሰለቻችሁም፣ አይሰለቻችሁም። እንደው ሳይታክቱ ስለመጸለይ አስተማራቸው እኮ ነው የሚለው። እኛ በተፈጥሯችን ከማንወደው ነገር አንዱ መለመን ነው። አንዴ ሁለቴ እንሰጥና እንዴ በቃ እንላለን። በቃ ነው የምንለው። እግዚአብሔር ግን ሳይታክቱ የሚጸልዩትን እንደ ልጆቹ ነው የሚያየው። ጨቅጫቃ ልጅ እግዚአብሔር ይወዳል ወገኖቼ፣ ጨቅጫቃ ልጅ ሁላችሁም ብትሆኑ ጨቅጫቃ ልጃችሁን ታቀርባላችሁ። ማቅረብ ብቻ አትሰጉትም። ይሄ ዝም የሚለውን አንዴ ተናግሮ ጸጥ የሚለውን ግን ትሰጋላችሁ። ምን እያሰበ ይሆን ትላላችሁ። እግዚአብሔር ጨቅጫቃ ልጆችን ይወዳል። መጨቃጨቅ ማለት ወገኖቼ ልብን ለእግዚአብሔር አደባባይ ማድረግ ነው። የሚጨቃጨቅ ሐሳቡ ምን እንደሆነ ይታወቃል፣ ይታወቃል። ነገስታት እንኳ ወገኖቼ፣ ነገስታት እንኳ በጣም ከሚፈሩት ነገር አንዱ ዝምታ ነው። ስለዚህ ህዝቡ በጣም ዝም ሲል የሆነ ነገር ወጋ ያደርጉታል፣ ትንሽ ግብር ይጨምሩበታል። ነካ ያደርጉትና ድምፁ ሲሰማ አይቀንስለት ይባላል ማለት ነው። ዝም ሲል ነገስታት እንኳ ይፈራሉ። እግዚአብሔር ጨቅጫቃ ልጅ ይወዳል። እሱ ብቻ አይሰለቸንም ወገኖቼ፣ በፍላጎታችሁ አይሰለቻችሁም እግዚአብሔር። ጠዋት ሰጥቻት ነበረ እንዴት ከሰዓት አይልም እግዚአብሔር። ይሄ ብቻ አይደለም፣ በስህተታችሁም እግዚአብሔር አይታዘባችሁም፣ አይታዘባችሁም። ትልቁ መቼም የክርስትና የሞት ቀጠና የምንለው እግዚአብሔርን ማፈር ስንጀምር ነው። እግዚአብሔርን አፍረን መሸሽ ስንጀምር ወገኖቼ በክርስትናው ምን ውስጥ ነው ያለነው? የሞት ቀጠና ውስጥ ነው ያለነው። ምንም ቢሆን ወገኖቼ እግዚአብሔር አይታክታችሁም። የእግዚአብሔር ምሕረቱ የኃጢአታችሁን ያህል አይደለም። የእግዚአብሔር ምሕረቱ የእግዚአብሔርነቱን ያህል ነው። የእግዚአብሔር ምሕረቱ የእግዚአብሔርነቱን ያህል ነው እንጂ የእግዚአብሔር ምሕረቱ የኃጢአታችንን ያህል አይደለም። ባነበብነው ክፍል ላይ ወገኖቼ ጌታ በማቴዎስ ወንጌላዊ ቤት ያደረገውን ምሳሌ ወይም የተናገረውን ምሳሌ ነው ያነበብነው። ማቴዎስ ሁላችሁ ታውቃላችሁ። ምን ነበር የቀድሞ ስራው? ቀራጭ። በቀራጭ ጀምሮ በሐዋርያ የጨረሰ ነው። እግዚአብሔር ይመስገን። እንደውም ለኢትዮጵያ የተላከ ሐዋርያ ማቴዎስ እንደሆነ በታሪክ ይነገራል። ማቴዎስ በቀራጭነት ጀምሮ በሐዋርያነት የጨረሰ ነው። ወገኖች አጀማመራችሁ ምንም ሊሆን ይችላል። ዋናው አጨራረሳችሁ ነው። ዋናው አጨራረሳችሁ ነው። በእግዚአብሔር መንግስት መጀመሪያው ሳይሆን መጨረሻው ነው የሚታየው። ከመጀመሪያው መጨረሻው ይታያል። ከመጀመሪያው መጨረሻው ይታያል። ማቴዎስ ቀራጭነት በጣም ከባድ ነው። ምክንያቱም እስራኤላውያን በሮማውያን ቅኝ ግዛት ስር ነው ያሉት። ስለዚህ ቀረጥ የሚያስቀርጡት እነ ማቴዎስ ለማን ነው? ለቅኝ ገዢ መንግስት ነው። በዚህ ምክንያት አንድ አክራሪ አይሁዳዊ ከቤቱ ሲወጣ ሶስት ነገር አታሳየኝ ብሎ ይጸልያል። አንደኛ ሴት ይላል አሉ፣ ሁለተኛ ቀራጭ፣ ሶስተኛ ሳምራዊ አታሳየኝ ይላሉ። ከቤታቸው ሲወጡ ማየት የማይፈልጉት አለበዛ ቀኑ የተበላሸ ቀን ነው። ማቴዎስ ማለት አታሳየኝ ተብሎ ከሚጸለይባቸው አንዱ ነው። እንደዚህ ያለ የተጠላን ሰው፣ እንደዚህ ያለ የተገፋን ሰው፣ እንደዚህ ያለ የተናቀን ሰው ጌታ ፈለገው፣ ያውም ለሐዋርያነት ሰርቶ ሊሰራበት አበጅቶ ሊጠቀምበት። እግዚአብሔር የሚፈልገው ወገኖቼ የተበላሸውን ማንነታችሁን ነው። እሱ ባለሙያ ነው፣ ባለሙያ ነው ወገኖቼ። እናንተ በጣም የሰጋችሁትን መኪና ወደ ጋራዥ ስትወስዱ ወገኖቼ ይሄን መኪና አልነዳውም ያላችሁትን የጋራዡ ሰራተኛ ግን ትንሽ ስራ ይሰራበታል። ባለሙያ ስለሆነ ብልሽቱ አያስፈራው። እንደውም ስራ እየሰራበት ይጠግነዋል። ባለሙያው እግዚአብሔር የተበላሸውን ማንነት አምጡልኝ ነው የሚለው። አምጡ። ብዙዎቻችን ራሳችንን ለውጠን ወደ ጌታ ለመምጣት ሐሳብ አለን። ሰው ራሱን ለመለወጥ አምላክ መሆን ያስፈልገዋል። ሰው ራሱን መለወጥ ቢችል ኖሮ ክርስቶስ ወደ ዓለም መምጣት ባላስፈለገው ነበረ። ኢየሱስ ክርስቶስ ሰው የሆነው ሰው ራሱን መለወጥ ስላልቻለ ነው። ኢየሱስ ክርስቶስ ሰው የሆነው ሰው ራሱን መለወጥ ስላልቻለ ነው። ማቴዎስ ጌታን ሊከተል ሲል ግብዣ አደረገ። ስለዚህ ማቴዎስ የጌታን ደቀ መዛሙርት እንደገና ደግሞ ቀራጮችና ኃጢአተኞችን በሙሉ የዛሬ ጉምሩክ ሰራተኞችን በሙሉ ብላችሁ አስቡ። ይሄ ብቻ እንዳይመስላችሁ ኃጢአተኞችን በሙሉ ጋበዘ። ይሄ ማለት ማቴዎስ እጅግ ምን ነበር ማለት ነው? ባለጠጋ ነበረ። ባለጠጋ ነበረ። ያውም ደግሞ በዕለት ይሄንን ግብዣ ለማድረግ ማቴዎስ ብዙ ሰራተኞች ነበሩት ማለት ነው። ብዙ ሰራተኞች ነበሩት። ሳያስብበት እኮ ነው የሁሉ ግብዣ ያደረገው። ለምን ይመስላችኋል ማቴዎስ ይህንን ግብዣ ያደረገው? ላከበረው ጌታ ክብር ለመስጠት አንድ፣ ሁለተኛ ትፈልገው የነበረችውን ዓለም ተስፋ ቁረጭ ለማለት። ያቺ ግብዣ ወገኖቼ፣ ያቺ ድግስ ዓለም ተስፋ የምትቆርጥበት ክርስቶስ በማቴዎስ ሕይወት የሚያብብበት ነው። እግዚአብሔር ይመስገን። ዓለም ተስፋ ቁረጪ። ወንበር አስጠብቆ የመጣ ስንት ሰው አለ? ካላዋጣ እመለሳለሁ፣ እስቲ ልሞክረው ብሎ እግዚአብሔር ቤት የመጣ ሰው እኮ አለ። እስቲ ልየው ብሎ የመጣ ሰው አለ። ወገኖቼ ወንበር ሰብራችሁ ካልመጣችሁ መመለሳችሁ አይቀርም። ወንበር አስጠብቆ የመጣ መመለሱ አይቀርም። ማቴዎስ ደግሶ ከዛሬ ጀምሮ እኔ ለዓለም ሞቻለሁ ለጌታ እኖራለሁ ብሎ አውጆ ተከተለ። ምስክርነት የምንፈራው ለምን ይመስላችኋል? ብመለስስ የሚል ስጋትና ጥርጣሬ ስላለን ነው። ወገኖቼ ምስክርነት የሚጠቅመው የሚመሰከርላቸውን ብቻ አይደለም። መመለስ ቢያምረን እንኳ አፍረን እንድናምን ያደርገናል። አፍሮ ለማመንም እንዴት የመሰከርኩለትን እክዳለሁ ለማለትም የመሰከርንላቸው በሙሉ የእምነታችን የበላይ ጠባቂ ናቸው። እልፍ ስንል ልጆች አይደሉ አንተ እንዲህ ብለህ ነግረኸን የለ እንዴ? አንተ እንዲህ ብለህ አስተምረኸን የለ እንዴ? ወገኖች ማስተማር ብዙ አስተማሪዎችን ማግኘት ነው። መመለስ ብዙ መላሾችን ማግኘት ነው። ጌታ በማቴዎስ ቤት ተጋበዘ። በብሉይ ኪዳን ዘመን ኤልሳዕ የተባለ አንድ ነቢይ በኤልያስ አማካኝነት እግዚአብሔር ሲጠራው 12 ጥማድ በሬዎች ነበሩት። እነሱን አርዶ ጋብዞ ኤልያስን ተከተለ። አለበዚያ የእርሻው ነገር እንዴት ነው ሊል ነው። ከብቶቹ ሳር በሉ ሊመጣ ነው። ወገኖቼ አሜሪካን ሀገር ሂደው በየማታ የሚደውሉ እናቶች ውሻው ምሳ በላው የሚሉ ያሳስባል። ልክ ነው። እንደዚህ እንዳያስብ አድርጎ አርዶ ጋብዞ ጌታን ተከተለ። እንዴት ደስ ይላል ወገኖቼ! የመመለሻውን ድልድይ ካልሰበራችሁ መመለሳችሁ አይቀርም። አንዳንድ ጊዜ ራሱ እግዚአብሔር ነው የሚሰብርልን። ሰዎች እንዲርቁን ያደርጋል። ጓደኞች እንዲሸሹን ያደርጋል። ወደ ኋላ ለመመለስ ብናስብ እንኳን ድልድዩ ተሰብሯል። ወገኖቼ መመለሻው ድልድይ ካልተሰበረ የክርስቲያን ወታደር ጸንቶ አይዋጋም። መመለሻውን ድልድይ መስበር ያስፈልጋል። ጥማድ በሬዎቹን ማረድ ያስፈልጋል። የቤቱን ሀብት አውጥቶ እንደ ማቴዎስ መጋበዝ ያስፈልጋል። በቀራጭና በኃጢአተኞች ፊት ማወጅ ያስፈልጋል። ቀራጮችና ኃጢአተኞች ሲጋበዙ እየተጋፉ እየተጠጋጉ እጌታ ጋር አብረው ቁጭ አሉ፣ አብሮ ለመብላት። እነዚህ ሰዎች ወገኖች ተራ አይሁዳዊ አንድ ፈሪሳዊን በጣም የሚሸማቀቁ ሰዎች ናቸው። ፈሪሳዊው እነሱ ባለፉበት አያልፉም ነበረ።
እነሱ በመጡበት መንገድ ይመለስ ነበረ። መንገዱ እንደረከሰ ነው የሚቆጥረው። ለምን ወገኖቼ? የታይታ ጽድቅ ስለነበረ። እውነተኛ ጽድቅ ግን በክፉዎች ክፋት የሚረክሳል። የጌታ ቅድስናው ኃጢአተኞችን የሚያቀርብ እንጂ የሚያሳቅቅ አልነበረም። ቅድስናችሁ የሚያሳቅቅ ከሆነ ከእግዚአብሔር አይደለም። ቀራጭና ኃጢአተኞች እናንተን ለመቅረብ የማይሸማቀቁ ከእናንተ ጋር መዋል የሚያስደስታቸው ካልሆነ ቅድስናችሁ ችግር አለበት። ለምን ስንል እውነተኛ ቅድስና ለወደቁት ይራራል። እውነተኛ ቅድስና የኔም ሕይወት እንዲህ ነበረ ይላል። እውነተኛ ቅድስና አንገት አያሳጣም ወገኖቼ። ወደኋላ ዞር ብሎ ታሪክን ለማየት አያስረሳም። የጌታ ቅድስና የማያሳቅቅ ቅድስና ነበር። እንደ ጌታ ቅዱስ የሆነ የለም፣ እንደ ጌታም ኃጢአተኞች የቀረቡት የለም። እንደውም እኛ አልተጻፈልንም እንጂ ምናልባት አቅፈውትም ይሆናል የተቀመጡት። አንዳንዱ እግሩንም ይዞ ሊሆን ይችላል። አንዳንዱ እጁንም ይዞ ሊሆን ይችላል። አንዳንዱ ደረቱ ላይ ተጠግቶ ሊሆን ይችላል። ወገኖቼ ዳባሽ ቅድስና፣ ሩሩህ ቅድስና፣ አክባሪ ቅድስና። ልብ አድርጉ። ጌታ ኃጢአትን ይጠላል፣ ኃጢአተኛን ግን ይወዳል። እኛ በተቃራኒው ነው፣ ኃጢአትን እንወዳለን፣ ኃጢአተኛን እንጠላለን። በተቃራኒው ነው። ጌታ ግን ኃጢአተኛን ይወዳል። ኃጢአተኛ እንደሆናችሁ ከተሰማችሁ ደስ ይበላችሁ። ክርስቶስ የመጣው ለእናንተ ነው። ወገኖች ትልቁ ችግር በሕይወት ውስጥ ትልቁ ችግር በሽታ እያለበት እንደ ጤነኛ የሚያስብ እሱ ነው በድንገት የሚሞተው። የኃጢአተኝነት ስሜት፣ የበሽተኛነት ስሜት መድኃኒቱን እንድንፈልግ ያደርገናል። በቤቱም በማዕድ ተቀምጦ ሳለ ወገኖች አይገርማችሁም? አይገርማችሁም? አብሮ መቼም ማዕድ መብላት የታላቅ ፍቅር መገለጫ ነው። አብሮ መመገብ የታላቅ መቀራረብ ማሳያ እኮ ነው። መጀመሪያ ያገኛችሁትን ሰው አብራችሁ ምሳ አትበሉ። መጀመሪያ ያገኛችሁትን ሰው አብራችሁ ራት አትበሉ። የብዙ ግንኙነት ውጤት ነው። ጌታ ግን መጨረሻ ላይ የሚደረገውን መጀመሪያው ቀን ያደርገዋል። ያመንን ቀን የዘላለም ሕይወት ይሰጠናል። አዳጊ ስጦታ የለውም ጌታ። ልብ አድርጉ። አዳጊ ስጦታ በሰላምታ እንጀምራለን። ከዛ አይልም እግዚአብሔር ገና ዓለም ሳይፈጠር ነው የሚያውቃችሁ። የኛ አዳጊ ነው ወገኖች። በፖስት ካርድ ነው የምንጀምረው፣ እሱም እየቀረ ነው። ከዛ ደግሞ እንደው ትንሽ ልፍ እያልን ደግሞ ወደ እንደው ስጦታ፣ ከዛ ወደ ወርቅ እንሄዳለን። ጠረፉ እሱ ሊሆን ይችላል። የጌታ ስጦታ ግን ከመጨረሻው ይጀምራል። በወልድ ያመነ የዘላለም ሕይወት አለው ነው የሚለው። እንግዲህ በክርስቶስ ኢየሱስ ላሉት ነገ ተነጎዲያ የሚቀጥለው ዓመት የሞቱ ጊዜ በዕለተ ምጽአት አሁን ኩነኔ የለባቸው። አሁን የመጨረሻውን ስጦታ የሚሰጠን የለም ወገኖች። አሁን ዛሬ አውቀውን በጣም የሚወዱንን ሰዎች እንጠራጠራለን። ምክንያቱም የኛ ፍቅር የድምር ውጤት ነው። ተደምሮ ሂሳቡ ተንቀዋሎ መጨረሻ ላይ በሚቀረው ነው የምንዋደደው። ጌታ ግን የመጨረሻውን በመስጠት ነው የሚጀምረው። ማቴዎስን በጠራው ቀን ማቴዎስ ቤት ተጋበዘ። ወገኖቼ በማቴዎስ ጀርባ ያሉትን ሁሉ ጌታ አስተማረ። ወገኖቼ ምናልባት ከጀርባችን ብዙ ጻድቃን ላይኖሩ ይችላሉ፣ ግን ብዙ ኃጥአን አሉ። እግዚአብሔር የሚፈልገው ይህንን ነው። በእናንተ ሌሎችን መንካት ይፈልጋል። ባርኮ ለበረከት ሊያደርጋቸው ይፈልጋል። በእናንተ የሚገኙ ሰዎችን እግዚአብሔር ሌላ ነቢይ አይልክላቸውም። ነቢያቱ እናንተ ናችሁ። በእናንተ የሚገኙ ሰዎችን ሌላ አስተማሪ አይልክላቸው፣ መምህራን እናንተ ናችሁ። አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር ስለምን ይበላል አሏቸው። በአይን ለማየት ለሚጸየፉ ፈሪሳውያን ወገኖቼ፣ በአንድ መንገድ አብረው ለመሄድ ለማይፈልጉ ፈሪሳውያን፣ ቀራጩን በሩቅ ሲያዩ ምን ዛሬ የተረገመ ቀን ነው ለሚሉ ፈሪሳውያን አብሮ መብላት ከባድ ነገር ነው። ጌታ ላደረገው እነሱ ከበዳቸው። ጌታ ለማረ የሚያጉረመርሙ ብዙ አሉ ወገኖቼ። እግዚአብሔር ይቅር ላለ፣ እግዚአብሔር ለተቀበለ፣ እግዚአብሔር ለሰጠ የሚከፋቸው ብዙ ሰዎች አሉ። ድምፁ አማረ ተብሎ እኮ ሞት የሚጠነሰስበት አለ። ድምፅ እንግዲህ እሱን የሰጠው ወገኖቼ፣ እግዚአብሔር ለሰጠ የሚያዝኑ የሚበሳጩ አሉ። የእግዚአብሔር ስጦታ ልዩነቱ አይሰረቅም። ሰው ባለጸጋውን መግደል ይቻላል፣ ጸጋውን ግን መስረቅ አይቻልም። ሰዎች ሰውየውን ገለው እኪሱ ያለውን ሊወስዱ ይችላሉ፣ ጸጋውን መውሰድ ግን አይችሉም። የእግዚአብሔር ጸጋ የማይሰረቅ ነው። የማይሰረቀውን ስለሰጣችሁ እግዚአብሔር ይመስገን። አዎ መምህራችሁ አርቀው ምን ማለት ነው? መምህራችን አይደለም እንደዚህ የታማለን ጌታ ስሙ ይባረክ። እንዴ ወገኖቼ፣ መታማት መቼም ሁላችንም ይቆረቁረናል፣ ያመናል አይደለም? ግን ደግ ጎን አለው። መታማት እኮ አለመረሳት ነው። አለመረሳት አላችሁ ማለት ነው ከታማችሁ። ምክንያቱም ሙት አይወቀስ ድንጋይ ይከሰስ ነው የሚባለው። ሰው ሙት ሊያነሳ ሲል ነው የሚለው፣ የሞተን ወቃሽ አታርገኝ ነው የሚለው። ከታማችሁ አላችሁ ማለት ነው። ስትረሱ ነው ከባድ ወገኖቼ። ፈረንጆቹ ለመታወስ እኮ ከፎቅ ላይ ይወድቃሉ። እኛ በነፃ መታወስ፣ በነፃ ርዕስ መሆን። ሰዎች ይሄንን ክፉ አደረገ ቢሏችሁ እንኳ ምን ማለታቸው መሰላችሁ? እነሱ ያንን ክፉ እንዴት ያደርጋሉ እኛ እንጂ ማለታቸው እኮ ነው። እያከበሩን ነው። እግዚአብሔር ይመስገን። መታማት ጥሩ ነው። ማማት ነው ክፉ። ማማት ነው ክፉ ወገኖቼ። መታማት መልካም ነው። ሰው ጌታን እንዳማ ተጽፏል። እግዚአብሔርን እንዳማ። አንድ እህት ስትነግረኝ ማቃት ጓደኛ አለች ደውላ እንደው እስኪ ዛሬ እንገናኝና መድኃኔዓለምን ትንሽ እንቦጭቀው ትለኛለች አለች። ስንገናኝ አይገርምሽም ግን እግዚአብሔር ማለት ስንቱ ደግ እየኮሰሰ ስንቱን ክፉ ያበለጽገዋል። ሌባው እየተንጎማለለ ንጹህ ቤት ይማቅቃል እንጂ ቀኑ ሙሉ እናማዋለን አለች። እግዚአብሔር የሚታማል ወገኖች። ማማት ቢገድል ኖሮ የምድር ነገስታት ይሞቱ ነበር። ሚሊዮን እኮ ነው የሚያማቸው፣ ሚሊዮን ነው የሚቦጭቃቸው። ግን ቁልጭ ይሞታሉ ሲባሉ ቁልጭ፣ ሐኪም ቤት ገቡ ሲባሉ አለው ይላሉ። አዎ ጌታን አሙት። ለማን? ለደቀ መዛሙርቱ መምህራችሁ አሉ። ስለዚህ ዋነኛ ስራቸው የፈሪሳውያን ምን ነበረ? መምህሩን ከደቀ መዛሙርቱ ምን ማለት ነው? መለየት ነው። ደቀ መዛሙርቱ ቢለዩት ጌታ አይጎዳም፣ እነርሱ ግን ይጎዳሉ። ከእግዚአብሔር ቤት ብትርቁ የምትጎዱ እናንተ ናችሁ። እግዚአብሔር አይጎዳም። ለእግዚአብሔር አዝናችሁ የምትመጡ ከሆነ ወገኖቼ እንደው ደግሜ ልንገራችሁ፣ አትምጡ፣ አትምጡ። ከምናስፈልገው በላይ ያስፈልገናል። ከምናስፈልገው በላይ ያስፈልገናል። ከምንጠቅመው በላይ ጌታ ይጠቅመናል፣ ይጠቅመናል ወገኖቼ። አንዳንዴ እኛ ከሌለን የእግዚአብሔር ስራ የሚኖረው አይመስለንም። የእግዚአብሔር ስራ መንግስታዊ ስራ ነው። የእግዚአብሔር ስራ ለዘላለም የሚኖር ነው። እኛ ይቀርብናል እንጂ ወገኖቼ ሰው ባያመሰግነው የቢታንያ ድንጋዮች ያመሰገኑት አምላክ ነው። ነብይ ቢሸፍትበት አህያ ነብይ የሆነለት አምላክ ነው። ስሙ ብሩክ ቅዱስ ይሁን። እኛ ይቀርብናል ወገኖች፣ እኛ ይቀርብናል። ይህንን ጠባይ ማን ይችለዋል ወገኖቼ? በቀን ሰባት የምናብድ ሰዎች እኮ ነን። ማን ይችለዋል ከመድኃኔዓለም ውጭ ወገኖቼ? ማን ይሸከመዋል ይሄንን ማንነት? ካገኛችሁ መሄድ ነው። ለመመለስም ጊዜ ታተርፋላችሁ። መምህራችሁ ከቀራጮችና ከኃጢአተኞች ጋር ስለምን ይበላል?
እነሱ አይብሉ፣ ጌታ መብላት መብቱ ነው። እኔ ጠልቻለሁና እሱም ይጥላ። ወገኖቼ እግዚአብሔር የፍቅር ደሞ ውስጥ ይገባል፣ የጠብ አድማ ውስጥ ግን እግዚአብሔር የለም የለም። ወገኖቼ ከነገስታት እንኳ ዝም ብላችሁ ታሪክን አጥኑ። ከነገስታት እንኳ በጣም ስንጠላቸው እየለመለሙ ነው። ስትወዷቸው መውደቅ ይጀምራሉ። ለምን? እግዚአብሔር ለጥላቻ ድል ስለማይሰጥ። ድል የሚሰጠው ለፍቅር ነው። መውደድ ማለት ወገኖች ፍርድን ለእግዚአብሔር መስጠት ነው። እግዚአብሔር ያን ጊዜ ይፈርዳል። በኖሩ የምንላቸው የሚያልቁት እኮ፣ በደፋው የምንላቸው ደግሞ ይኖራሉ ይኖራሉ። እንደው እኚህ አባት አሁንስ እንደው እግዚአብሔር እንደው ይንቀልልን አሉ ሰዎቹ። ከዛ አንድ አባት አይባልም፣ እኛ እንዲህ እያልን ያለመለምናቸው ያኑርልን ያቆይልን ነው የሚባለው። ኢየሱስም ሰምቶ ወገኖቼ ክሱ የቀረበው ወደ ጌታ አይደለም፣ ግን ጌታ ሰማ። ጌታ ሰማ። ወገኖቼ የሚመከርባችሁን ጌታ ይሰማል። የኛ ጆሮ በጣም ንቁ ቢሆንም ወገኖቼ ከሚሰማው የማይሰማው ይበዛል። ወገኖቼ አንድ ነገር ልንገራችሁ፣ በምታውቁት ውስጥ የማታውቁት ብዙ ነገር አለ። በምትሰሙት ውስጥ የማትሰሙት ብዙ ነገር አለ። በምታዩት ውስጥ የማታዩት ብዙ ነገር አለ። እሱ ይይልን፣ እሱ ይስማልን። እግዚአብሔር ካልነቃላችሁ የእናንተ ንቃት ከምንም አያድናችሁ። እሱ ነቅቶ ይጠብቀን። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም አላቸው። እነኚህ ቀራጮች፣ እነዚህ ኃጢአተኞች የእኔ ምኖቼ ናቸው? ታካሚዎቼ ናቸው። ሐኪምን የሚፈልገው በሽተኛ ነው። እንደ የሐኪም ስልክ ያላችሁ እስቲ በደህና ቀን ደህና ዋልክ ብላችሁ ደውላችሁ አታውቁ። ሆድ መንጓጓት ሲጀምር ቤት ውስጥ ማዘዝ የምትፈልጉት መድኃኒት ስትፈልጉ፣ መሄድ ደግሞ የምትፈልጉበት አስቸጋሪ በሽታ ሲገጥማችሁ ስልካቸው ትዝ ይላችኋል። ለምን? ሐኪምን የሚፈልጉ ታማሚዎች ናቸው። ሐኪምና ታማሚዎች ይሳሳባሉ። ለሕክምና እኮ ማስታወቂያ ይሰራል። በሽታው ራሱ ማስታወቂያ ነው። እሱ ራሱ እየጎተጎተ ያደርስለት የለም ወይ? ሰረገላ እኮ ነው በሽታው ራሱ። ይሳሳባሉ። እኔና ኃጢአተኞች እንደ ብረትና እንደ ማግኔት እንሳሳባለን። እኔ የማስፈልገው ለነሱ ነው። ወገኖቼ ልዩነቱ ምንድን ነው ስንል ፈሪሳውያን ጽድቅ የሚመስል ካባ የደረቡ፣ ቀራጮች ደግሞ እውነተኛ ማንነታቸውን የያዙ ናቸው። ስለዚህ በፈሪሳውያንና በቀራጮች መካከል ያለው ልዩነቱ ድራማውን የመቻልና ያለመቻል ጉዳይ ነው። የመቻልና ያለመቻል ጉዳይ ነው። እነኛ ተውኔቱን ይችሉታል። ከላይ አለባበሱን ይችላሉ። መንፈሳዊ መምሰል ይችላሉ። እንደዚህ ብዙ አሉን አይደለ? መንፈሳዊ ብዙ ድራማዎች እኮ አሉን ወገኖቼ። ጥቅልል ማለት እንደው ዝቅ ማለት ከእውነት ብናደርገው ጥሩ ነው፣ ግን አይመስልም ወገኖች፣ አይመስልም። በእኛ ሀገርማ ራሱ መቅጠን ራሱ እንደ አንድ መንፈሳዊ መስፈርት ነው የሚታየው። ቀጠንጠን ያለ ሰው ከሆነ አዎ ይባላል፣ እንደው ምስኪን ነው፣ እንደው ጸሎተኛ ነው፣ የእግዚአብሔር ሰው ነው ይባላል። አይደለም ወገኖቼ፣ እግዚአብሔር በላይ አይመዝንም። የእግዚአብሔር ሚዛኑ ውስጣዊ ነው፣ ውስጣዊ ነው ወገኖቼ። እግዚአብሔር ልብን የሚመዝን አምላክ ነው። ልብን የሚመዝን አምላክ ነው ወገኖቼ። ህመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። እንዴት ደስ የሚል ቃል ነው ወገኖቼ። ለካ አንድ ነው ኃጢአተኛ ጌታ የሚያየው እንደ ህመምተኛ ነው። ህመምተኛውን ስለ ህመሙ የሚቀየም ሐኪም አለ? የለም፣ የለም። እኔ የተማርኩት እኮ ለእሱ ነው ብሎ ነው የሚያስበው። እንደውም ለየት ያለ ህመም ከገጠመው ይመራመራል፣ እውቀቱን ያሰፋል ከተለመደው በሽታ ይልቅ። ይሄ ነገር ከሚሊዮኖች አንድ የሚከሰት ነው ይላል።
ከመቶ ሺዎች አንድ የሚከሰት ነው ይላል። ይመራመርበታል፣ ሊረዳው ይፈልጋል። ሐኪም ወገን አለው? የለውም ወገኖቼ፣ የለውም። የሐኪም ወገኑ ታማሚ ነው። ከጠላት መንደር የመጣ ሊሆን ይችላል። እሱ ጋር ከደረሰ ሊታከም የሚገባው ነው። እኔ ሐኪም ነኝ ጠላት የለኝም እያለ ነው ጌታ። እኔ ሐኪም ነኝ በሽተኛን አልታዘብም እያለ ነው ጌታ። ጨጓራ በሽተኛን የሚቀየም አለ ወይ? ሳምባ በሽተኛን የሚቀየም አለ ወይ? የጉበት በሽተኛን የሚቀየም አለ ወይ? አልቀየማቸውም፣ ታካሚዎቼ ናቸው። እኔ የመጣሁት እነሱን አድራሻ አድርጌ ነው። እግዚአብሔር ይመስገን። በሽታ ከምድር ላይ ቢጠፋ ሐኪም ስራ ያቆማል እኮ። በሽታ ባይኖር ሐኪም አያስፈልግም ነበረ። እኔ የማስፈልገው ለእነኚህ ነው። በምድር ላይ በሽተኛ ስለበዛ እኔ መድኃኒት ሆኜ መጥቻለሁ። አሁን ትልቁ ችግራችን ምንድን ነው? በሽተኛ እየተቀየምን ነው። በበሽተኛ እያዘንን ነው። በሽተኛን እየተበቀልን ነው ማለት ነው። ትልቁ ችግራችን ይሄ ነው። በሽተኛ በጥላቻ የሚኖር ሰው በሽተኛ ነው። ክፋት የሚወድ ሰው በሽተኛ ነው። ስስታም ሰው በሽተኛ ነው። ጨካኝ ሰው በሽተኛ ነው። እምነት የሌለው በሽተኛ ነው። ግን ጌታ ያክመዋል። ለዚህ ሰው እግዚአብሔር ያስፈልገዋል ወገኖች፣ እግዚአብሔር ያስፈልገዋል። በዚህ ዓለም ላይ ዕውቀት አይለውጥም። በዚህ ዓለም ላይ እድሜ አይለውጥም። እንደውም ዕውቀትና እድሜ ክፋትን ያጠነክራሉ። ክርስቶስ ብቻ ይለውጣል። ሰው የሚያስፈልገው እግዚአብሔር ነው ወገኖች፣ እግዚአብሔር ነው። የእግዚአብሔርን ስም የሚጠሩ ሰዎች እንኳን ሲመጡ የሚወጣ ነገር አለ ወገኖች፣ የሚመጣ ነገር አለ። በስሙ ውስጥ የሚያልፍ ነገር አለ፣ የሚያልፍ ነገር አለ። ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም። አይገርምም ወገኖች? መስዋዕት የሰው ነው። ምሕረት ደግሞ የማን ነው? የእግዚአብሔር ነው። ከምታመጡልኝ ይልቅ የምሰጣችሁ ነው የምወደው። ማን ነው ከመካከላችን ከመወደድ ይልቅ መውደድን የሚወድ? ከመቀበል ይልቅ መስጠትን የሚወድ ማን ነው? ምሕረትን እወዳለሁ። ወገኖቼ አንዳንድ ስጦታዎች ለአንዳንድ ሰዎች አስፈላጊ ላይሆኑ ይችላሉ። ምሕረት ግን ለሁሉ ያስፈልጋል። ምሕረት ለሁሉ ያስፈልጋል። ለምን ስንል ሰው ሁሉ ምን ስለሆነ? ኃጢአተኛ ስለሆነ። ሰው ሁሉ ምን ስለሆነ? በደለኛ ስለሆነ። ስለዚህ ያለ እድሜ ልዩነት፣ ያለ ኑሮ ልዩነት፣ ያለ ደረጃ ልዩነት አንድ ነገር ለሰው ያስፈልጋል። እሱ ምንድነው? ምሕረት። ምሕረት ወገኖቼ በእውነት ይህንን ምሕረት እንድንዘምር ለዚህ ምሕረት እንድንቀኝ የእግዚአብሔር ጸጋ ያግዘን። በዚያ ዘመን ብቻ እንዳይመስላችሁ ወገኖቼ፣ በዛሬ ዘመንም ከኃጢአተኞች ከበደለኞች ጋር መዋል ያስከስሳል፣ ያስጠይቃል። ወገኖቼ በቤተ ክርስቲያን ያሉ ብዙ ጨዋ ሰዎች ነው የሚፈለጉት፣ ኃጢአተኞች እየተፈለጉ አይደለም። አይደለም ወገኖቼ። ኃጢአተኞቹ እኛ እርስ በርሳችን ስንወነጃጀር የኔን በደልማ ቢያገኙት ይሰቅሉኛል ብለው እኮ እየፈሩ ነው ያሉት፣ እየሸሹን እኮ ነው ያሉት። ለኃጢአተኞች ምሕረት እየተነገረ አይደለም ያለው። የእግዚአብሔር ምሕረት ቢነገር በቀን 10,000 ሰው ንስሐ ይገባል። ምሕረቱ ኃጢአቱንም ያውቀዋል እኮ ወገኖቼ። ምሕረቱ ሁላችንም በደለኞች ነን። አንድ ሰው በሕግ አግባብ ወንጀለኛ የሚባለው በወንጀለኛ መቅጫ ውስጥ የሰፈሩትን ግድፈቶች ሁሉ ስለፈጸመ ነው። አንዱን ከአስርቱ ትእዛዛት አንዱን የሻረ ያው ኃጢአተኛ ነው። አስሩን የሚሻረ ኃጢአተኛ ነው። ወገኖቼ በአንቀጽ ልዩነት እኮ ነው የምንከራከረው። ሁላችንም ወንጀለኞች ነን። ሁላችንም ኃጢአተኞች ነን። ሁላችንም ታማሚዎች ነን። እርሱ ግን ፈዋሽ ነው። ምንድነው? ለምንድነው ሲችለን የማንቻለው? እርሱ እኮ ሁላችንን ችሎናል።
ለምንድን ነው አንዳችን አንዳችንን የምንከሰው? አንዳችን አንዳችንን በኃጢአት ሙት የምንለው ለምንድን ነው? ሁሉን የሚቀበል እግዚአብሔር ነው። ሽንኩርት አንድ በሉ አፍገማ፣ 10 በሉ አፍገማ። ነጭ ሽንኩርት 10ም ብትበሉት አፍ መሽተቱ አይቀርም፣ አንድም ብትበሉ መሽተቱ አይቀርም። መጠኑ አይደለም መበላቱ ነው። ዛሬ እኛ በመጠኑ ነው እንጂ በኃጢአት በጽድቅና በኃጢአት አይደለም፣ በንጹህነትና በኃጢአተኝነት አይደለም እየተከራከርን ያለ ነው። በአይነቱ ወገኖቼ ጌታ ቀድሞ ማቴዎስን ባረከ፣ ቀጥሎ ቤቱ። እግዚአብሔር መጀመሪያ እናንተን ይፈልጋል፣ ከዚያ ቤታችሁ። እናንተ ከመጣችሁ ቤታችሁ አይቀርም፣ አይቀርም ወገኖቼ። ብዙ ሰዎች ገንዘብ ልከው እነሱ ይቀራሉ ከእግዚአብሔር ቤት፣ ስለት ልከው እነሱ ይቀራሉ። ገንዘባቸው የመጣ እነሱ ያልመጡ ብዙ አሉ። እነሱ መጥተው ደግሞ ቤታቸው ያልመጣ ብዙ ሰዎች አሉ። ሁለንተናዬን ለእግዚአብሔር ክብር ካልሰጠው እረፍት የለኝም። መንፈሳዊ ደስታ ያለው በ percent ለእግዚአብሔር በመገበር አይደለም፣ በሙሉነት በሙሉነት። ወገኖቼ ባለጠጋው ማቴዎስ ያንን ሀብቱን በሙሉ ትቶ ለማን አደረ? ለእግዚአብሔር አደረ። እንግዲህ ወገኖቼ እንደው በዛሬ ቋንቋ ብንናገር ማቴዎስ ማለት ባንዳ ማለት ነው። ለቅኝ ገዢ መንግስት ግብር የሚያስቀርጥ ነው። ጌታ ይህንን ይፈልገዋል ይፈልገዋል ወገኖቼ። ምክንያቱም እግዚአብሔር ፊታችሁን እያየ ጀርባችሁን አያጠናም። እግዚአብሔር እሽታችሁን እንጂ የትኛውም ኑሯችሁ ለለውጥ አይከብደው። የትኛውም ያሳለፋችሁት ታሪክ ላይ የሚዘገይ ወገኖቼ ሰው ብቻ ነው። ሰይጣን እንኳን አይዘገይም። እግዚአብሔር ከደመሰሰው በኋላ ፋይሉን አያጨናንቅም፣ ቶሎ ይሰርዘዋል። ነገ በሌላ አገኘው የለ ይላል። አዎ ኃጢአተኞችን በሚመለከት ጌታ መልስ ይሰጣል። ደቀ መዛሙርቱ ለተጠየቁት ማን መለሰ? ጌታ። ለተከሳሾቹ ደግሞ ማን መለሰ? ጌታ። እሱ ይከሰስልናል፣ እሱ ይመልስልናል። ኢየሱስ ክርስቶስ ወደ ምድር የመጣው ሊከሰስልን፣ ሊጠየቅልን፣ ቤዛ ሊሆነን ነው። ቤዛ ሊሆነን ነው። ኃጢአተኛ በኃጢአቱ ጉዳይ ዱዳ ነው ወገኖቼ። ምንም መልስ መስጠት አይችልም። ምንም መልስ መስጠት አይችልም። ደቀ መዛሙርቱም ስለ ቀራጮችና ስለ ኃጢአተኞች መልስ መስጠት አይችሉም። እሱ መሐሪው ግን መልስ መስጠት ይችላል። ምሬዋለሁ፣ ይቅር ብዬዋለሁ። እንዴት ደስ የሚል ነው! ኢያሱን ታስታውሳላችሁ? በዘካርያስ በምዕራፍ 3 ላይ አዳፋ ጥምጥም ለብሶ ግን ማን ነው ይለዋል? ታላቁ ካህን ኢያሱ። ጥምጥም አድፎም እግዚአብሔር ታላቅ ታላቅ ይላል ወገኖቼ። እግዚአብሔር አክባሪ ነው፣ አክባሪ ነው ወገኖቼ። ዛሬ ጥምጥምህ ቆሸሸ ብሎ አያቃልልም፣ አያቃልልም። እግዚአብሔር ተጠቅሞ እንደ ሰባራ ገላ አይጥልም፣ አይጥልም ወገኖቼ። የአንድ ቀን መታመንን የማይረሳ አምላክ ነው። እግዚአብሔር ይመስገን። የሚረሳ ይመስላችኋል ወገኖቼ? ዛሬ በእግዚአብሔር ቤት እንድች የተቀመጣችኋት አትረሳም፣ አትረሳም። የነገ ታሪካችሁ ምንም ሊሆን ይችላል፣ አይታወቅም። እግዚአብሔር አይረሳም፣ አይረሳም ወገኖቼ። አንድ ቀን አብራችሁ የበላችሁትን እግዚአብሔር አይረሳም፣ አይረሳም። ኢያሱ ታላቁ ካህን ኢያሱ እድፋም ጥምጥም ለብሶ በእግዚአብሔር ፊት ቆመ። ሰይጣንም ከሰሰው። እግዚአብሔርም ሰይጣንን አለው ይላል፣ አንተ ሰይጣን ማን ይገስጽ? እግዚአብሔር ይገስጽ። ሰይጣን interview አይደረግም፣ እግዚአብሔር ይገስጽ ነው ይባላል። እስቲ ተናገር አስተምር የሚሉ አስተማሪዎች አሉ አይደል? እስቲ ንገራቸው ለሰዎቹ ምን ይናገራል? በኋላ ሐሰት የሐሰት እኮ አባት ነው ወገኖቼ። እውነት ቢናገርም ሰይጣን ውሸት ነው። እውነት ቢናገርም የሚናገርበት መንገዱ ክፋት ነው። እግዚአብሔር ይገስጽ አለው። እግዚአብሔር እንኳ ሰይጣን እግዚአብሔር ይገስጽ ነው የሚባለው። Interview አይደረግም ወገኖች፣ ቃለ መጠይቅ አይደረግለትም። እግዚአብሔር ይገስጽ አለውና ኢያሱ ማለት አለው ከእሳት ውስጥ የተነጠቀ ትንታግ ነው። ምን ማለት ነው ወገኖቼ? ከዚህ ከፍሙ ተነጥቆ አንዳንድ ጊዜ እሳት ዘሎ እዛ ይሄዳል። የሄደበት ቦታ ማንደድ ይጀምራል። እዚህ ቦታ ሲጎድል እዛ ቦታ የሚሞላ ነው ኢያሱ ማለት ነው። የአንድ ነገር መጉደል የሁሉ ነገር መጉደል አይደለም አለ እግዚአብሔር መለሰ። በሉ አለ አገልጋዮቹን፣ እድፋሙን ልብስ ቀይሩለት፣ ነጭ ልብስ አልብሱት። ጋርዶ የሚሰራን ጌታ፣ ተከራክሮ የሚመክረን ጌታ፣ በአደባባይ መስክሮልን በጓዳ የሚያበጃጀን አምላክ፣ ከባት ያበሳ ጉድን ሸፋኝ የኛ ጌታ ስሙ የተባረከ ይሁን። አዎ ወገኖቼ፣ ጌታ ለኃጢአተኞች በኃጢአታቸው ዱዳ ለሆኑት መከራከር ብቻ እንዳይመስላችሁ፣ ለምህረቱም ይከራከራል። ለምህረቱ መንግስት ሲምር ለምህረቱ ይከራከራል። ምህረት ያገኘውን ያንን እስረኛ ልቅጣ ላጥቃ ቢል ከማን ጋር ነው የሚጣላው? ከመንግስት ምህረት ጋር ነው የሚጣላው። ለምህረቱ ጥብቅና ይቆማል። እግዚአብሔር ለምህረቱ ጥብቅና ይቆማል። እግዚአብሔር የማረውን ማንም አይከሰውም። ማንም አይከሰውም ወገኖቼ። አንዳንዴ በሰዎች ስህተት ላይ ማርፈድ የሌለብን ምናልባት እነሱና እግዚአብሔር ጨርሰው ሊሆን ይችላል። የእግዚአብሔር ምህረት አይከሰስም። ትልቅ በደል ነው። እግዚአብሔር ምህረቱን ያከብራል። ወገኖቼ አንድ መንግስት ይቅርታ ሲያደርግ ይቅርታው በሚገዛበት ግዛት ሁሉ ደብዳቤው ይበተናል። እግዚአብሔር ይቅር ሲላችሁ ይቅርታው በሚገዛበት ግዛት ሁሉ በሲኦልና በገሃነም ሳይቀር ይበተናል። ወገኖቼ በበደላችሁ እግዚአብሔርን ፍሩ እንጂ ሰይጣን እንዳትፈሩ። እሱ ራሱ እንደናንተ ተከሳሽ ነው። ተከሳሹ ከሳሽ ነው ሰይጣን። ተኮናኙ ኮናኝ ነው ሰይጣን። ጻድቁ እግዚአብሔር ነው። አዎ ፈሪሳውያን ከቀራጮች የተሻሉ ነበሩ። ግን መሻል ምን አይደለም? ጽድቅ አይደለም ወገኖች፣ ጽድቅ አይደለም፣ መብለጥ ነው። መብለጥ ነው። ጌታ በኃጢአተኞች አላፈረባቸውም፣ አልተደበቀም። ጴጥሮስን ታስታውሳላችሁ። መንፈስ ቅዱስን ከተቀበለ በኋላ ቢያንስ ቢያንስ ወገኖች ቢያንስ 15 ዓመት ያህል ጌታን ካገለገለ በኋላ ከአሕዛብ ጋር አብሮ ሲበላ የአሕዛብ ክርስቲያኖች እኮ ናቸው። አይሁዳውያን ድንገት ሲመጡ ማዕዱን ጥሎ ተነሳ። ፈራ። እንዴት ከአሕዛብ ጋር ትበላለህ? እነኝህ ካልተገረዙት ጋራ፣ የሙሴን ሕግ ካልተቀበሉ ጋራ፣ ክርስቶስን ከሙሴ ጋር ካልያዙ ጋራ እንዳይሉት ፈርቶ፣ ጌታ ግን በኃጢአተኞች አላፈረባቸውም። ፈሪሳውያን ሲመጡ እንደውም ያጎርሳቸው ነበረ። አብሮ ተቀምጦ ነበረ። ጌታ አያፍርብንም። እግዚአብሔር ይመስገን አያፍርብንም። እንዴ በእናታቸው እኮ ያፈሩ ብዙ ሰዎች አሉ ወገኖቼ። በአባታቸው ያፈሩ ብዙ ሰዎች አሉ። በሚስታቸው ያፈሩ ብዙ ሰዎች አሉ። ምን ብታለባብሳት እኮ እሷም እንደሚያምሩት ታምራለች። ስራውን ብታቀልላት እኮ እሷም እንደሚያምሩት ታምራለች። እናትህንም ብትቀባባት ልክ እንደዚያው ታበራለች። ጌታ በኃጢአተኞች አያፍርም። ኃጢአተኛ ከማንም በላይ የጎዳው እግዚአብሔርን ነው። የሚምረው ግን እግዚአብሔር ነው። የምጣዱ ሳለ እንቅቡ ተንጣጣ ይባላል። እግዚአብሔር ሳለ የኛ መጮህ ምንድን ነው? ከኛ የሚጠበቀው ማረው ይቅር በለው ነው። አንድ እናት ጋር ስንነጋገር በእውነት እገሌን ተቀይሜያቸዋለሁ። ለምን? ይሄማ ተገቢ አይደለም። አይ እንደው ነዶኝ ስለ ልጄ ስቼ እንደው ክፉ ክፉ ስናገር ያጋግሉኛል። ትክክል ነው። ልጆች እኮ አጥፍተዋል እኮ ያጋግሉኛል፣ አያበርዱኝም። ለምን እንዴ ልጆቼ እኮ ናቸው። ወገኖቼ እግዚአብሔር ኃጢአተኞችን ቢገስጽም እንድናጋግል አልተፈቀደም። ማረው ይቅር በለው። አንተ እግዚአብሔር ነህ፣ ሰው ግን ሰው ነው። ማረው ይቅር በለው። በእውነት ወገኖች ሰው ብቻ እንዳይመስል አገርም ይታመማል እኮ አይደለም። ጌታ ያስፈልጋታል ሀገራችን። ጌታ ያስፈልጋል አፍሪካ።
ጌታ ያስፈልጋል ለሰው ዘር ወገኖቼ። ታሟል፣ ብዙ ነገር የታመመ ብዙ ሰው አለ። ጌታ ግን ይፈውሳል። የቀዳማዊ ኃይለ ሥላሴ መንግስት መነቃነቅ ላይ ደረሰና አንዱ ሚኒስትር ቀረብ ብሎ ጃንሆይ ያሏቸው፣ አቤት አሉ። ማምለጥ ፈልገው ነው። እንደው ሚስቴ ታማለችና በውጭ ሀገር ሄጄ እንዳሳክማት ይፍቀዱልኝ አሉ። ተቀመጥ፣ ኢትዮጵያም ታማለች አሉ። ወገኖች አገርም ይታመማል እንደ ሰው፣ አገርም ያጣጥራል እንደ ሰው። ፈዋሹ ግን እግዚአብሔር ነው። ፈዋሹ እግዚአብሔር ነው። ስንት ርዕዮተ ዓለም ሞከርን ወገኖች፣ በሙከራ ስንት ዘመን ጨረስን። የሚያድነው እግዚአብሔር ነው። ወደ እግዚአብሔር መመለስ፣ ንስሐ መግባት፣ እርስ በርስ ይቅር መባባል፣ ብሔራዊ እርቅ ማውረድ እሱ ነው የሚፈውሰው። ለምን ዳርዳሩን እንዞራለን ወገኖቼ? እውነትን ድንበር ድንበሩን ብንዞረው ምንም ነፃነት አይመጣም። እውነተኛ ነፃነት ያለው ይቅር በመባባል ውስጥ ነው። እግዚአብሔር ይርዳን። በረከታችንን እንዳናዘገየው። የተሰጠን እድሜ እኮ ትንሽ ነው። ስንቱ አለቀ፣ ስንቱ ረገፈ ወገኖቼ። የተሰጠን ዘመን ጥቂት ነው። እኛም ከልደት እየራቅን ወደ ሞት እየቀረብን እኮ ነው ያለነው። ወደ እግዚአብሔር በመመለስ ግን የመረረውን ማጣፈጥ የጨለመውን ማንጋት ይቻላል። ስለዚህ ለታመሙት ጌታ ያስፈልጋቸዋል። ለታመሙ ሀገሮች፣ ለታመሙ አብያተ ክርስቲያናት፣ ለታመሙ ሕዝቦች የሚያስፈልጋቸው ክርስቶስ ነው። የማዕዘኑ ራስ ድንጋይ አይደለም? የማዕዘን ራስ ድንጋይ ከዚህም ከዚያም የሚመጣውን ሁለቱን መቆለፍ የሚችል፣ ከሁለት አቅጣጫ የሚመጣውን ከባድ ግፊት ያለውን ጠንክሮ መያዝ የሚችል፣ የተለያዩትን አንድ የሚያደርግ የማዕዘን ራስ ድንጋይ። ዘረኝነት በበዛበት ዓለም ላይ፣ ክፋት፣ መለያየት በበዛበት ዓለም ላይ አንድ የማድረግ አቅም ያለው የማዕዘኑ ራስ ድንጋይ ክርስቶስ ነው። አዎ ወገኖቼ፣ እግዚአብሔር በመልኩ ፈጠረን ሲባል የእግዚአብሔር መልክ አንድነትም ነው። ይሄን አንድነት ከኛ ይፈልገዋል። ይሄንን ህብረት ከኛ ይፈልገዋል። ሲያየን ደስ የሚለው ራሱን በእኛ ውስጥ ሲያየው ነው። ልጆቻችሁን የምትወዱት ለምን ይመስላችኋል? መልካችሁን እኮ እነሱ ላይ ስለምታገኙት ነው። እግዚአብሔር መልኩን አንድነትን፣ መልኩን ህብረትን ከኛ ይፈልጋል። በእኛ ላይ ማየት ይፈልጋል። አንድ እጅ ነው የሰራን ወገኖቼ። ከዚህ በላይ አንድነት አለ እንዴ? ክርስቶስ ለዓለም ሁሉ ነው የሞተው። ከዚህ በላይ አንድነት አለ እንዴ? የአንድነት ማሰሪያው ኢየሱስ ክርስቶስ ነው። አዎ ወገኖቼ፣ ፀሐይ በቆሻሻ ቦታ ብትወጣ ትቆሽሻለች እንዴ? አትቆሽሽም። ኢየሱስ ክርስቶስም ከኃጢአተኞች ጋር በመዋሉ ቅድስናው አልጎደፈም፣ አልጎደፈም። የሚጎድፍ ቅድስና አይደለም የሱ። ስጋት ያለበት ቅድስና አይደለም የሱ፣ የባህሪው ነው፣ የባህሪው ነው። የጌታ ምሳሌ ድንቅ ነው። ኃጢአተኞች እንደምን አያቸው? እንደ ህመምተኞች፣ እርሱን ደግሞ እንደ ባለ መድኃኒት፣ እንደ ሐኪም። ባለ መድኃኒት ብቻ ደግሞ እንዳይመስላችሁ መድኃኒትም ነው። ኢየሱስ ማለት ትርጉሙ ከኃጢአት የሚያድን ማለት ነው። በዓለም ላይ ብዙ ብዙ ጠበብቶች ይኖራሉ። ሳምባና ጨጓራን እንጂ ኃጢአትን አያክሙ። ኃጢአትን የሚያክም ብቸኛው ሐኪም ኢየሱስ ክርስቶስ ነው። በዓለም ላይ ብዙ መድኃኒቶች አሉ ወገኖቼ። ኃጢአትን የሚያድን መድኃኒት የለም። ከኃጢአት የሚያድነው መድኃኒት በቀራንዮ አደባባይ ስለ ሁላችን ቤዛ የሆነው የአብ ልጅ የማርያም ልጅ አንዱ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። እንዴት ደስ ይላል! በደጉ ሳምራዊ ትምህርት ውስጥ አስታውሳላችሁ አይደለ? ያንን መንገድ ላይ የወደቀውን ሰው ከኢየሩሳሌም ወዴት ሲጓዝ ወደ ኢያሪኮ አጉል ጉዞ፣ በጣም ከባድ ጉዞ ነው። በአሁን ሰዓት እንኳን ከኢየሩሳሌም ወደ ኢያሪኮ የሚደረግ ጉዞ ያስፈራል። በመኪና ያስፈራል ወገኖቼ፣ እንኳን በእግር። ይሄ ሰው በእግሩ ከኢየሩሳሌም ከሰላም ከተማ ወደ ከዚህ ዓለም የመጨረሻ ዝቅተኛ ቦታ ከምትባል ቦታ ሙት ባህር ወዳለበት እኮ ነው የወረደው። በወንበዴዎቹ እጅ ወደቀ። ካህኑ አለፈው፣ ሌዋዊው አለፈው፣ ሳምራዊ የተናቀው ግን አገኘው። ዘይቱን አፈሰሰለት። ሳምራዊ ኢየሱስ ክርስቶስ ዘይቱን አፈሰሰለት። መንፈስ ቅዱስ ነው።
በወይኑ አጠበው፣ ደሙ ነው። በአህያው ላይ ተሸከመው፣ ረድኤቱ ነው። ወደ ሐኪም ቤት ወሰደው፣ ቤተ ክርስቲያን ናት። 2 ዲናር ከፈለ፣ ብሉይና ሐዲስ ነው። ስመለስ የበለጠ ወጪ ካወጣ ከፍላለሁ አለ። ሰውን ለማስተማር ብላችሁ ብዙ መጻሕፍትን ብትጽፉ ብትተረጉሙ እኔ ስመለስ ደግሞ ከፍላችኋለሁ። ታማሚው የሰው ልጅ፣ የማይኬድ መንገድ የሄደው የሰው ልጅ ሐኪም ቤቷ ግን ማን ነች? ቤተ ክርስቲያን ነች። ቤተ ክርስቲያን ነች። ስለዚህ ወገኖቼ እኛ በቤተ ክርስቲያን ያለን ታካሚዎች እንጂ ፍጹማን አይደለንም። አይደለም ወገኖቼ። ልዩነቱ በዓለም ያሉት ሰዎች በሽታቸውን ያላወቁ በሽተኞች፣ እኛ በሽታችንን ያወቅን በሽተኞች መሆናችን ነው። የሁላችን መድኃኒት ግን አንድ ክርስቶስ ነው። ምስጋና ለእግዚአብሔር ይሁን። በእውነት ያስፈልገናል ሳንለው አስፈልጋቸዋለሁ ብሎ ከሰማይ ሰማያት የወረደ፣ ከእመቤታችን ከቅድስት ድንግል ማርያም በበረት የተወለደ ጌታ፣ በመስቀል ላይ ውሎ ዓለሙን ያዳነ ጌታ፣ የተራራቀውን ያቀራረበ፣ ሰሜንና ደቡብን ያጨባበጠ አምላክ ክብር ምስጋና ለእርሱ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። የረድኤት ንጉሥ፣ የከፍተኛነት ፍጻሜ እግዚአብሔር ምስጋና ለአንተ ይሁን። ጊዜውን ስለባረክ፣ ስላጸናህን፣ ስላጽናናህን ተመስገን። አቤቱ ጌታ እስከዚህ እንደርሳለን ብለንም አላሰብንም። ያሳለፍነውን ዘመን ስናየው ጌታ ሆይ ዛሬን አጠራጥሮን ነበረ። ለካ ዛሬ ያንተ ስጦታ ነች። የትኛውም መሰናክል አያስቀራትም። ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። የታመሙትን ሁሉ፣ የታመመውን ሀገር ሕዝብ ሁሉ፣ የታመመውን ወገን አብያተ ክርስቲያናት ሁሉ ፈውስልን። ታስፈልገናለህ ባንልህ እንኳ አስፈልጋለሁ ብለህናለን። ታስፈልገናለህ ብለን ባንጋብዝህ እንኳ አስፈልጋቸዋለሁ ብለህ በጉባኤያችን፣ በሕይወታችን፣ በኑሯችን ተገኝልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።